ነው። Wow፣ በጣም ነው ደስ የሚለው እንዴ! Yes፣ እግዚአብሔርን በማመስገን ውስጥ ያለው ትልቅ ነገር ደርሶናል። እናመሰግናለን። በሆነውም ባልሆነውም እናመሰግናለን። እና ባልሆነው የሚያመሰግን ሰው ደግሞ ሲሆን ምን አይነት እብደት ውስጥ እንደሚገባ can you imagine። በጣም በጣም ደስ ብሎኛል። አመሰግናለሁ። ሁላችሁንም ጋብዣችኋለሁ። መጽሐፌ ሰኞ ዕለት በነሐሴ 27 ማለት ነው። ለምን ነሐሴ 27 እንደመረጡት ባላቅም ግን ነሐሴ 27 ቀን ከእለቱ ማን ነው ከቀኑ ከምሽቱ በ11 ሰዓት በብሔራዊ ቲያትር ይመረቃል። እንዳትቀሩ እንደው አደራችሁ። አንደኛ የሁላችሁም ታሪክ ነው። ከዚህ ታሪክ አመልጣለሁ የሚል ሰው የሚኖር አይመስለኝም። ምክንያቱም የፍቅር ታሪክ ነው። ፍቅር አሳብዶት የሚያውቅ ሰው አለ? ፍቅር ያው በጣም ብዙ ሰዎች ያፈቀሩትን ሰው ማግባት አልቻሉም። Almost 99% በቃ ለምን እንደዚህ እንደሚሆን እኔ ምንም አይገባኝም። ግን 1% ደግሞ የታደሉ ደግሞ አሉ። ስለዚህ ፍቅር አንጠራውዟችሁ የምታውቁ፣ በድብቅ ሰው ስትወዱ የነበራችሁ፣ እስካሁን የሰው ሰው የምትወዱ፣ ማለት ሰውየው ካገባ፣ በተለይ ሴቶች ናቸው በዚህ ነገር የሚቸገሩትና ካገባ በኋላ እንኳ እንዴት ነው ደህና ነው እያላችሁ የምትጠይቁ ሰዎችን ይመለከታል። እና የማይከስም እሳት ይባላል። የማይከስም በቃ አለ አይደል? ሁሌ የሚነድ። አንቺ እስካነደድሽው ድረስ የኔ እናት እንዴት ይከስማል እሳቱ? አንቺ እንጨት እየጨመርሽ እያራገብሽ እንዴት እንዴ! ኧረ ተይ ግድ የለሽም እናትዬ፣ አቀዝቅዡ፣ ቀዝቀዝ አርጊው፣ እንዳትቀሩ። ሁላችሁም ተጋብዛችኋል። በቃ እዛ እንገናኝ እሺ። እና የራሳችሁ ታሪክ ያላችሁም ሰዎች በነገራችሁ ላይ እኔ የእናንተንም ታሪክ የመጻፍ በጣም በተለይ ይሄ አፍቅሮ ተንጠባጥቦ እንደምንም ሰው የሆነ ሰው ታሪክ ለመጻፍ I'm ready እና እንደው ታሪካችሁን ለማካፈል ብንገናኝ ጥሩ ይመስለኛል። መልካም ጊዜ ይሁንላችሁ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ታምራቱን አውሩ፣ ተቀኙለት፣ ዘምሩለት ተብሎ ተጽፏልና ሁሉም ስራውን ይሄ ማለት ነው ስራው። አንድ ሰው የሚያልመውን ነገር ከማግኘት ውጪ በምድር ላይ ምንም ትርጉም የሚሰጠው ነገር ያለ አይመስለኝም። እና የኔ ደግሞ ያው አንዱም እንደ እብድ የተቆጠርኩበት ነገር ከልጅነቴ ከ14 አመቴ ጀምሮ የጻፍኳቸው ጽሁፎች እዚህ shelf ላይ ያሉ፣ ማለት ጽሁፍ ናቸው ወይስ ምንድን ነው ምናምን የሚባሉ ሊሆኑ ይችላሉ። ግን እሱን ተከትዬ ነው የመጣሁት። በጣም በቀጭን መስመር ላይ ነው የመጣሁት። በጣም ብዙ ማለት ለበጣም ብዙ ነገሮች ጉዳይ ሳይሰጠኝ ለዚህ ነገር ግን በቃ ሞት ወይም ሽረት እያልኩ ኖሬያለሁ። አሁን ጊዜው ደርሶ ያው እንግዲህ አበባ የሆሽ ከመባሉ በፊት አንድ መጽሐፍ ለኢትዮጵያ ማህበረሰብ፣ ለአፍቃሪያኑና ለወጣቱ እና ፍቅር ራሱ ምን እንደሆነ፣ ማለት ፍቅር ወሲብ ነው እንዴ? ማን ያለው ፍቅር ወሲብ ነው እንዴ? ኧረ ተው፣ ኧረ አቀዝቅዙት እንዴ! አሁን ለምሳሌ የሆነ ምን ነበር ለህይወት ዋጋ ስጥ የሚባል ጽሁፍ ነበር እኮ። ዋጋ ስለማትሰጡ ነው ከማንም ካገኛችሁት ሰው ጋር የምታድሩት። እና ፍቅር ይዟችሁ አይደለም። ፍቅር በነገራችሁ ላይ እንደዚህ እንትን አይደለም። ያ ነገር ፍቅር ውስጥ ሊገኝ ይችላል እንጂ እዛ ነገር ውስጥ ፍቅር አለ ማለት አይደለም። ስሜት ነው ያለው። የስጋ መግለብለብ አይደለም። ፍትወት ይለዋል የእግዚአብሔር ቃል። ስለዚህ በፍትወት ስትነዱ ላረጋችሁት ዝሙት ፍቅር ነው ብላችሁ እንትን አትበሉና ፍቅር ምን እንደሆነ በትክክል የሚያሳይ መጽሐፍ ነው የጻፍኩት። እስቲ ተጋበዙ።